ብዙ ጊዜ ነው የምጠየቀው። የኢያን ስሚዝ እርሻ አላቸው ኮሎኔል መንግስቱ፣ ስትሄጂ አይተሻል ወይ? እንደውም የጃንሆይን መኪኖች ሁሉ አላየሻቸውም ይሉኛል። እዛ
አንድ ዘመዳችን መጥቶ ጎበኘን። እነኚህ ቤቶች ብዙ አሉ፣ ከፊታችን አልተሰሩም። ትልቅ እንትን ነው፣ እርሻ ነበረ። ይሄ ነው የእርሶ እርሻ የሚባለው አለ።
ሰው እንደዛ ይላል።
አምኖ እንግዲህ ቅርብ ዘመዳችን እኮ ነው ይሄንን የሚለኝ።
ሲደጋገም እውነት እና በተለይ የኢያን ስሚዝ እርሻ የምትባለው ነገር ሁሌ ነው የምትወጣው።
እውነት ይመስላል።
ሰው ሁሉ በጋዜጣም በምንም ይጻፋልና
እውነቱ ይህን ይመስላል።
እውነቱ ይሄ ነው እንግዲህ። አዎ፣ ቤቷም ይቺ ነች እንግዲህ እናንተ ቤት።
አዎ፣ እቺ እንግዲህ መጀመሪያ የነበር ነው፣ ከእሱ ቀጥሎ የነበረው ቤት ነበር።
ወዲያ ነው መንገዱ ዳር፣ ዋና አውራ መንገዱ ይሄ ፊታችን የምታዩት መንገድ ወዲያ ቀጥሎ ያለው፣ አዎ፣ እዛ እንትን ሆነ።
ይሄ መኪናው
አጥራችን አንድ ነው።
የግድያ ሙከራ ምናምን ሁሉ ተደርጎ እንትን ሲባል ጊዜ
ከዚያ አመጡና እዚህኛው ቤት
ወደ ውስጥ ቢሆን ይሻላል፣ safe ሆነ። ይሄ እንትኑ ሁሉ በሩም ይሄ የምታዩትም ቧንቧ ምናምን ሁሉ ከዛ በኋላ ነው ሙከራ ተደርጓል። ግድያ።
ወያኔዎች ልከዋል ነበረ።
ግን የአሁኑ ስመለከት ደህንነቱ በጣም የተጠበቀ ነው። በጣም ወታደሮች አሉ፣ ምኖች አሉ።
በአሁኑ ጊዜ እኔ ላይ የሚያተኩርም ጠላትም የለ።
አይ።
አይ፣ አሁን እዛው ጠላቱ እዛው አዲስ አበባ ነው ያለው።
ምክንያትም የላቸው።
እንደዛ ነው። እውነት ነው።
እንራመዳለን።
ያኔም እንደው የሚገርም ነው። ለዚህ ብለው ሆን ብለው እዚህ ድረስ መጥተው እሳቸውን ለመግደል ሙከራው ይገርም።
ኢሳያስና እንትና አብረው ነው፣ ተባብረው ነው ከሁለቱም ወገን፣ ከኤርትራውም ከትግሬዎቹም
መለስ
ከበዳል። ስፖርት እኮ ነው።
ቅምር ገዳይ የመጣው።
እና እሷም
ግን እንዴት ነቁ አወቁ? እርስዎ እንዴት አወቁት? እነዚህ ገዳዮች
ሰዎቹ ያስታውቃሉ።
እስካሁን የለን።
ተያዙ ተያዙና ከዛ ሲለፈልፉ ታወቁ።
እሺ፣ በደስ ይላል።
ምን ያደረጓቸው ግን መጨረሻ ላይ አሰሯቸው፣ ለቀቋቸው?
እኔም አብሬ ነበርኩኝ። በእግራችን በእግር እኮ እንትን October ሲሆን ሙቅ ነው በጣም።
ትናንትና ነው ያሳየኋቸው።
አዎ አይተናል። አዎ።
እና በእግራችን እንውጣ ብለን የዛ ጊዜ ለቁን ነበረ። ብዙም
አልጠበቀም ነበረ።
ነጻነት ነበረ። ከዛ እዛ ብቻ መሰለኝ ወደ ላይ ሁላ ሄደናል፣ ርቀናል። መዘጋጃ ቤቱ ድረስ ሄደን፣ አዎ፣ እዛ ድረስ ሄደን ከዛ ስንመለስ አንደኛ በዛ ሙቀት የለበሰው ጃኬት፣ የተሸከመው ቦርሳ ከብዶታል። ግፍ ግፍ ይላል። ሲያየን ፈገግ አለ። እሱ ወዲያውኑ አወቀ። No፣ ሰማንያዎች ናቸው አለ። ከዛ ሌላ ኤርትራዊው ግን ከኋላችን ነበር።
ቱታ ለብሷል። የጋራጅ ልብስ የሚመስል ቱታ፣ ፊታቸውን መሸፈኛ ቆብ ምናምን አድርገው አንግተዋል መሳሪያቸውን እና እንዴት እያሉ ያስታውቃሉ።
ነው። ሁለቱም አንድ አንድ አይነት ነው።
እና አጃቢ ከኛ ጋር ነበሩ፣ ፖሊሶች ነበሩ።
ፖሊሶች ሁላ ነበሩ።
እነኚህ ሰዎች እንጠረጥራቸዋለን። ስንል ጊዜ ፈንጠር ፈንጠር አሉ። እነሱ ከመንገዱ ወጣ ከአብዛኛውን ቦታ
አመለጠ። ያኛው መጀመሪያ ያየነው ሰውዬ አመለጠ። ሁለተኛው ከኋላ የመጣው ሰውዬ ግን ጀብደኛ ቢጤ ነው። ኤርትራው በጣም ጀብደኛ ነው። መጣና ከኋላችን ቀደመና ሄደ። No ና
ገብቶታል እንደተጫነባቸው እንዳወቃቸው እና አጎንብሶ ለማምለጥ ነው ያደረገው ሙከራ፣ ለማጥቃት ሳይሆን።
አዎ። ከዚያ እሱ ደግሞ ትእዛዝ ሰጠ።
ሄዱ። ሲሄዱ ተከተሏቸው።
አናግረው አዎ።
እና ያዟቸው ነው።
ተከተሏቸውና በአናግሯቸው በቋንቋቸው፣ ምክንያቱም ሾና ስለማያውቁ ይታወቃሉ። እና የእነኛ የሆኑ እንደሆነ የእኛ አገር ሰዎች መሆን አለባቸው። ሄዱና አዎ ሊያናገሩት ብለው ቆም ቆም ሲሉት መሳሪያ እንትን ብሎ ሞከሩ።
ቋንቋ አይናገርም።
ክንዱን ብሎ ሲያበቃ መሳሪያውን አስጣለው።
Okay፣ ተኩሰዋል።
ያወጣ ሁላ ሞክሯል።
ተመቷል። እሱ ሽባ ነው እኮ በቃ። ከዚህ ሲመለስ፣ ከስር ተፈቶ ሲመለስ ኢሳያስ ጀነራል አደረገው።
ሰምቶኛል።
አዎ፣ ተሾመ።
ጀግናቸው።
ጀግናቸው። ሙከራ ያደረገው ጀግና።
የእነሱ ታጋይ ነው። አዎ፣ የእነሱ ታጋይ ነው።
ይህንን ያህል ነበረ የሚፈልጉኝ። ከዚያ ጋር መጥተው ገለው ለመሄድ
5 ሚሊዮን ብር ወጥቷል።
ግን ማንኛውንም እርዳታ እንዲደረግለት እዚህ ከኢትዮጵያ ውጭ ጉዳይ ሚኒስትር የተጻፈው ወረቀቱ ተገኝቷል።
ተባብረው
ያረፉበት ቤት አንዱ አውጥቶ ለእኔ ወንድም ሰጥቶት ነበረ እና የተጻፈው ከውጭ ጉዳይ ሚኒስትር ነው። ማንኛውም ትብብር እዚህ ኤምባሲ
እንዲደረግላቸው።